የስደት መጨረሻው እንደዚህ ሲሆን በጣም ነው የሚያሳዝነው፣ በጣም ነው ልብ የሚሰብረው። ማልቀስ ብቻ አይደለም፣ ብዙ ነገር ነው የሚያስመኛችሁ ማለት ነው። እህታችን እንግዲህ በዱባይ ላይ ምንድን ነው የገጠማት የሚለውን ወደ እናንተ ይዤላችሁ መጥቻለሁ። ብዙቻችሁ ማስተማር ይሆናል ብዬ ስላሰብኩኝ ይህንን ቪዲዮ ባካችሁ ለሁሉም እንዲደርስ በ like በ share ጀምሩ ትላለው። Share ለማድረግ ግዴታ YouTuber መሆን አይጠበቅባችሁም። ባላችሁ ነገር share አድርጉ። ሰላም እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ ሰላማችሁ ይብዛልኝ እያልኩኝ እንግዲህ እህታችንን ከሰሞኑ በ social media ቲክቶክ ላይ እንግዲህ በሰራችሁ ቪዲዮ አይታችኋታል። ያያችኋት ላላያችኋት ደግሞ ምንድን ነው የተፈጠረው፣ ምንድን ነው የሆነችው የሚለውን እንደዚሁም ደግሞ ለብዙ ሰው ማስተማሪያ ነው ብዬ አስባለሁ። እህታችን የሚያስተላለፈችው መልእክት አለ የምነግራችሁ ይሆናል ማለት ነው። ወደ መጨረሻ ላይ ቪዲዮንም አስገባላችኋለሁ። ቪዲዮ በጣም እሺ ይላልና ለዚያ ነው ያላስገባሁት ማለት ነው። ወደ መጨረሻ ላይ አስገባላችኋለሁኝ። እንግዲህ ይቺ እህታችን እጅግ በጣም በጣም ነው የምታሳዝነው፣ በጣም ነው ልብ የምትሰብረው። ማለት ስደት በጣም ክፉ ነው። ስደት ከሰሞኑ መቼም አይታችኋል ብዬ አስባለሁ። Social media ላይ በጣም ብዙ ብዙ የውጭ ሚዲያዎች ሳይቀሩ እየዘገቡት እህት ወንድሞቻችን ሊቢያ ባህር ላይ እንግዲህ ያው በተደጋጋሚ ነው። ዛሬ መጀመሪያ አይደለም፣ የተለመደ ነገር ነው። Normal ሆኗል። አሁን ሀገራችን ላይ ሰው ሞተ እንዲህ ነው፣ ይህን ቁጥር ይህን ያህል ምናምን በጣም የተለመደ ነገር ነው እና ሁላችሁ የምታውቁት ነው። ወደ 71 ሰዎች እንግዲህ የደረሱበት አልታወቀም። እንግዲህ ውሃ ወደ ዳር አምጥቶ የተፋቸው ብቻ ናቸው የተገኙት። በጣም ነው የሚያሳዝነው። ድህነት፣ ሀገራችን ላይ ያለው ጦርነት፣ ሁሉም ነገር ከአቅም በላይ ስለሆነ ነው ሰው ሁሉ እንደዚህ የመጨረሻ የመጨረሻ መጨረሻ ምርጫ ስላጣ ነው ሰው የሚሰደደው ማለት ነው። ይህች እህታችን እንግዲህ በምስሉ ላይ የምታዩት ያለችው ዱባይ ኢማራት ውስጥ ነው። በጣም የምታሳዝነው ረጅም ጊዜ ሆኖኛል ስራ ከሰራው፣ ስራም የለኝም፣ ስራ ፈትቼን ያለሁት እና ኢትዮጵያ ያሉ ዩቱበሮችና ቲክቶከሮች ጋር ይህንን ቪዲዮ አድርሱልኝ ባካችሁ፣ ወደ ሀገሬ መልሱኝ። ሀገሬ መመለስ እፈልጋለሁ። ከቤተሰቦች ጋር መኖር እፈልጋለሁ። በቃ እዚህም ሰው ቤት ነው፣ ሀገሬም ገብቼ ሰው ቤት መስራት እችላለሁ። የሰው ቤት የሰው ቤት እዚህ መጥቼ አልተሳካልኝም። እንግዲህ በጣም እያለቀሰች ብዙ ነገር ነው የተናገረችው። በህይወትና በሞት መካከል ነው ያለሁት። በቃ አድኑኝ፣ አውጡኝ ከዚህ ጉድ ውስጥ። እንደሚወራው አይደለም ዱባይ ላይ ያለው ነገር፣ ሰው እንደሚያወራው አይደለም፣ ከጀርባ እንደሚነገረው ነገር አይደለም። በጣም ከባድ ነው። ብዙ ብዙ ዝርዝር እንግዲህ ዘርዝራን የተናገረችው በጣም ነው የሚያሳዝነው። በሰው ሀገር ሄዳችሁ ማንም በሌለበት፣ ምንም እንኳን በአሁን ሰዓት ቤተሰብ አክስት፣ አጎት የምትሉት ሄዳችሁ የምትለምኑት ወይንም የሆነ ነገር የሚያደርግላችሁ ሰው እንኳን ባይኖርም፣ በሀገር ላይ ባይኖርም፣ ግን በስደት ደግሞ በጣም ከባድ ነው። ምንም ነገር ሰው እንኳን ይሄን ነገር ባያደርግላችሁ ራሱ ሄዳችሁ መጠየቁም ትልቅ ነገር ነው። ገሌ እኮ አለ፣ ገሌ ጋር ሄጄ እጠይቃለሁ የሆነ ነገር ትላላችሁ። ብዙ ጓደኛ ምናምን በቃ የምትሄዱበት አታጡ። በሰው ሀገር ግን ስራ ፈቶ መቀመጥ ምን ያህል ፈተና እንደሆነ የሚያውቀው ሰው ነው የሚያውቀው ማለት ነው። በዚያ ላይ ሙቀት አለ። ብር ከሌላችሁ AC ራሱ አንለኩስም የሚሉ አሉ። ብዙ ኢንተርኔት የሚሰጣችሁ ብር ሲኖራችሁ ነው። ሁሉን ነገር የሚያንቀሳቅሰው ብር ነው። ሰርታችሁ ስታገኙና ስታገኙ ብቻ ነው። ካለበለዚያ ማንም ምንም ሊያደርግላችሁ አይችልም በስደት ላይ። እና እኔ በጣም ፈተና በቃ ትልቁ ፈተና ስደት ላይ ስራ ማጣት ነው። እግዚአብሔር አምላክ እንግዲህ የልቦናሽን መሻት አይቶ ስራ አግኝተሽ እንደው የመጣሽበትን ዓላማ እንደው የምታሳኪበት ፈጣሪ ይፍቀድልሽ። ግን ለሌሎቻችሁ የምናገረው ነገር ምንድን ነው? በእውነት ከኮንትራት ቤት አትጥፉ። ከኮንትራት ቤት ማንም ሰው መጥፋት የለበትም። በተለይ በዚህ ሰዓት ዱባይ ያላችሁ ከኮንትራት ቤት ባትጠፉ ይመረጣል ማለት ነው። በጣም ብዙ እህቶቻችን ስራ ፈቶ በኢጃዛ ቤት ብዙ ስቃይ የደረሰባቸው፣ ብዙ ነገር ራሳቸውን የሚያጠፋሉ፣ ጭንቅላታቸውን የሳቱ ሰዎች አሉ። ከባድ ነው ስራ ፈታችሁ መጨናነቅ፣ ሁሉ ነገር ራሱ ቢሆን በጣም ከባድ ነው። እውነት ለመነጋገር በስደት ማንም ሰው ክፉ አይንካው። በእውነት ማንም ሰው ክፉ አይግጠመው። ማንም ሰው እርጥብ ሳር ራሱ አያደናቅፈው ነው የምለው እኔ በጣም ከባድ ስለሆነ ማለት ነው። ይህች እህታችን ያለችበትን ነገር እረዳታለሁ። በዚያ ላይ ደግሞ ወንድሟን ራሱ ያጣችው እዚህ ስደት ላይ መሆኑን ነው እየተናገረችው ማለት ነው። ብዙ ብዙ ነገር በዚያ ላይ አዘን ኖሮባችሁ ስራ ፈታችሁ እንኳን ለረጅም ጊዜ አይደለም ስራ ለአንድ ሳምንት ለ2 ሳምንት ስትፈቱ ብዙ ነገር ነው የሚያሳያችሁ። በጣም ብዙ ነገር ዘርዝር የማልነግራችሁ ነገር ማለት ነው። ወጪው በጣም ብዙ ነው። በዚያ ላይ የቤት ኪራይ እየተጠራቀመ ነው የሚሄደው። በቃ እንዴት እንዴት ተብሎ ይነገራል። በሰው ሀገር ስራ መፍታት በጣም ከባድ ነው እና ስለዚህ በዚህ የተሻለው ነገር ምንድነው? ኮንትራት ቤት ቁጭ ብትሉ ያለችዋን ነገር የምታገኟትን ነገር ያተቀማጭ ነች። በቃ ያችን ነገር ታስቀምጣላችሁ፣ ያገኛችኋትን ነገር ትልካላችሁ ወደ ሀገራችሁ። በውጭ ጠፍቶ መስራት በጣም ከባድ ነው። አንድ ወር ብትሰሩ 2 ወር 3 ወር ትቀመጣላችሁ። ያችን አንድ ወር የሰራችኋትን ብር ቅርጥፍ ታደርጋላችሁ። ያም እሷም ራሱ አትበቃም፣ አትበቃም። ለ2 ወር ለ3 ወር የአንድ ወር ደሞዝ አትበቃም። ስንት ትደረጋለች? ቤት ኪራይ፣ ቀለብ፣ ብዙ የሚገዛዙ መጸዳጃዎች አሉ። እንዴ ለስንት ለስንት ተደርጋ ልትበቃ አትችልም ማለት ነው። ገብታችኋል? እውነት ብዙ ሰዎች ግን ከኮንትራት ቤት ጥፉ እያሉ የሚያስጠፉ ሰዎች ልቦና ይስጣቸው ነው እኔ የምለው። በጣም ከባድ ነው። ወረቀት የሌለው ሰው ወጥቶ መስራት በጣም ከባድ ነው በዚህ ሰዓት ዱባይ ላይ ማለት ነው። አሁን ደግሞ በተለይ ቤይሩት ላይ ዶላር ከጠፋ በኋላ በርካታ ሰዎች ከቤይሩት ወደ ዱባይ እየመጡ እንግዲህ ብዙዎች የሚያመጧቸው ለምንድን ነው? ለብራቸው ነው። ከመጡ በኋላ እዚህ ኢጃዛ ቤት ያስቀምጧቸዋል። ከዚያም በኋላ አይተዋወቁም ማለት ነው። ብዙ ነገር ሰምተናል። በየኢጃዛ ቤቱ ብዙ ለቅሶ አይተናል። ዱባይ ላይ ወንድ ብትሉ ሴት ብትሉ በጣም ብዙ ስራ ፈት እንግዲህ ብሬክስ ባለፈ የለቀቀውን ቪዲዮ አይታችሁታል ብዬ አስባለሁ። ያያችሁ ያላያችሁት እዩት። የወንድ መዓት ማለት ነው። በዚያ ላይ ሙቀት ነው። በዚያ ላይ ይርባችኋል። አረ ዱባይ ላይ ያለው ስቃይ እንደው ሴት ይሻላል ደግሞ ከወንድ ሴት ይሻላል። ስለ እውነት ወንዶችን የሚያመጧቸው የራስ ሰው ካላመጣቸው በስተቀረ በደላላ 400 ሺህ 500 ሺህ ከፍለው መጥተው እዚህ ጋር የሚደርስባቸው ስቃይ ፈተና በጣም ከባድ ነው። በጣም በዚያ ላይ ደግሞ ሙቀቱን ደሞዛቸው ተመጣጣኝ አይደለም። ሁሉን ነገር ተቋቁሞ ኮንስትራክሽን መስራት እኔ እንጃ በጣም ፈተና ነው። ብዙ ብዙ ስራ ፈት ሰዎች እንዳሉ እናውቃለን። ይህንን ሁሉ ብር እንግዲህ 400 ሺህ 470 ሺህ ብር ኢትዮጵያ ላይ cash ከፍለው ነው የሚመጡት። እንደዚያ ሲመጡ ግን እዚህ ሀገር ሲደርሱ የሚሰጣቸው የ2 ዓመት ቪዛ ነው። ያንን እንኳን 3 ዓመት 4 ዓመት ቢሰሩ ራሱ አይመልሱትም ማለት ነው። ከገቢያቸው አንጻር፣ እንደገና ደግሞ ከወጪው አንጻር፣ ከሁሉም አንጻር እኔ ክስርስር ያለ ነገር እንደሆነ ነው ለራሴ አስቤ አስልቼ የደረስኩበት ማለት ነው። ምንም ጥቅም የለውም። ስለዚህ ይህንን ብር እዚያው ሀገራቸው ላይ ቢሰሩበት፣ ይህ ገንዘብ ደግሞ እንግዲህ ሲመጣ በመጀመሪያ ደረጃ ተለፍቶ ተጥሮ ከብድር ከተለያየ ቦታ ብዙ ነገር ተሸጦ ተሰባስቦ ተጠራቅሞ ነው እና እዳ ውስጥ ራሱ መግባት ተገቢ ነው ብዬ አላስብም። ካለበለዚያ ይህንን ገንዘብ ለመመለስ ራሱ ረጅም ጊዜ ነው የሚፈጀው። ስለዚህ እኔ ወንዶች በተለይ እንደው የራስ የሆነ ሰው፣ ሁነኛ ሰው፣ ስራ የሚያመቻች ሰው፣ ሁሉን ነገር የሚያደርግ ሰው ከሌለ እኔ ወደ ዱባይ በጣም ከባድ ነው ብዬ ነው የማስበው። ሴቶችን ብትሆን እንደው የተሻለ ሀገር መርጣችሁ ብትሄዱ፣ ዱባይ ላይ በጣም ስራ ፈት የበዛበት ሀገር ነው። ኮንትራት ሆናችሁ ወይንም ደግሞ የራሳችሁ ቪዛ ከሌላችሁ በስተቀረ ዱባይ ላይ እኔ እንጃ በጣም ከባድ ነው። በቃ የራሳችሁ ወረቀት ካላችሁ ግን ምንም የሚከብድ ነገር የለም። ስለዚህ ይህን ነገር ማስተካከል ካልቻላችሁ ኮንትራት ቤታችሁ ቁጭ በሉ። የምትጠፉ ሰዎች በጣም ከባድ ነው፣ ከባድ ነው። 2 ዓመት ስራ ፈቶ መቀመጥ እንዲህ ጭንቅላት እንዲህ ነው የማያሳብደው። በጣም ከባድ ነው። ስለዚህ ጤናችሁን ይዛችሁ እዚያው ሀገር ቤት መቀመጥ ይሻላል። ጠፍቼ እሰራለሁ ያለ ወረቀት በጣም ከባድ ነው። እና ቤተሰቦቼ ስራ ላይም ያላችሁ ስራ እየሰራችሁ ያላችሁም ደግሞ ስራው ከበደ ብላችሁ የተለያየ ስበብ አስበብ እየደረደራችሁ ስራችሁን አትልቀቁ። የፈለገ ነገር ቢሆን ጠንክራችሁ ስሩ፣ ያሰባችሁን ነገር እስከሚሳካ። ኮንትራት ቤት ያሉትን ደግሞ ያልሆነ ወሬ እያወራችሁ ባታስጠፏቸው ቆንጆ ነው ማለት ነው። ካስጠፋችኋቸው በኋላ እንዳትጸጸቱ፣ እነሱን ለሌላ ነገር እንዳትዳርጓቸው ላለሁኝ። እና ቤተሰቦች እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በድጋሚ እስከምንገናኝ ሰላማችሁ ይብዛልኝ። ቻው።